እንደምን ሰነበታችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። በፊቱ እንድንሆን ይህንን ቀን ስለሰጠን፣ እድሜያችን ላይ ስለጨመረልን፣ ቃሉን እንድንማር፣ በቃሉ በኩል ደግሞ የእሱን ፈቃድ፣ የእሱን ፍላጎት እና ደግሞ የእሱን ሕይወት እንድንካፈል፣ ሃሌሉያ፣ የእግዚአብሔርን ሕይወት እንድንካፈል፣ የሚያለመልመንን፣ ተስፋ የሚሰጠንን፣ የሚያጽናናንን ይህን የምድረ በዳውን ጉዞ በጽናት በደስታ እንድንጓዝ እንደ ስንቅ፣ ሃሌሉያ። የእግዚአብሔር ቃል ባይኖር ኖሮ ወይም ደግሞ የእግዚአብሔር ቃል ባይጣፍጠን፣ የሕይወታችን መመሪያ ባይሆን፣ እጃችን ላይ ባይገኝ ምን ያህል በጣም ከባድ እንደሚሆን፣ ክርስትና ሕይወት ምን ያህል ከባድ እንደሚሆን ሳስብ አንዳንድ ጊዜ ስለ እግዚአብሔር ቃል ራሱ ጸልያለሁ። እግዚአብሔር ሆይ ስለ መጽሐፍ ቅዱስ አመሰግናለሁ እና መጽሐፍ ቅዱስን ታመልካላችሁ የሚሉ ሰዎች ስላሉ ደግሞ ለእነሱ እንዳንመች እንጂ እግዚአብሔር ሆይ ስለዚህ ቃል እናመሰግንሃለን። ሃሌሉያ። ስለዚህ ስንቅ ጌታ ቃሉን ስለሰጠን፣ በቃሉ ውስጥ ደግሞ ጌታ ራሱ፣ እኔ ስለ መጽሐፍ ቅዱስ ሳስብ እንደ triangle ነው። ነግሬያችሁ እንደሆነ አላቅም። Triangle ሶስት ጎኖች አሉት እና አንደኛው ጎን ቃሉ ነው እና ቃሉ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ስታነቡ የእግዚአብሔር መንፈስ አለበት ይላል ባጭሩ። ይህ ቃል የእግዚአብሔር መንፈስ አለበት። የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ እንደሚጠቅሙ ይናገራል። አንደኛው triangle ደግሞ ጸሐፊዎቹ ናቸው እና ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 እስከ 21 ያለው ትዝ ይለኛል። ይህንን ቃል የጻፉት ሰዎች፣ ቃሉ የእግዚአብሔር መንፈስ አለበት። አንደኛው ጎኑ ደግሞ ጸሐፊዎቹ ራሱ በእግዚአብሔር መንፈስ ተነድተው ነው የጻፉት። ሃሌሉያ። ከዛ ደግሞ አንደኛው side ደግሞ ማን ቀረ? አንባቢዎቹ። እኛን ደግሞ መንፈስ ቅዱስ ሊያስተምረን፣ ሊመራን፣ የእኔ የነገርኳችሁን ሁሉ ሊያስታውሳችሁ፣ ከእግዚአብሔር የሆነውን ነገር፣ የእግዚአብሔር ጥልቅ ነገሮች ሁሉ የሚመረምረው የእግዚአብሔር መንፈስ በእናንተ ውስጥ አለ። አያችሁ። ስለዚህ ከአንባቢዎቹም ጋር፣ ከመጽሐፉም ጋር፣ ከጸሐፊዎቹም ጋር የማይነጣጠል የመንፈስ ቅዱስ አብሮነት አለ። ሃሌሉያ። ስለዚህ ይህንን ለዚህ መጽሐፍ ተጋልጦ የማይለወጥ፣ የማይነካ፣ የማይጽናና፣ የማይፈወስ፣ ኢየሱስን የማያይ የለም unless ከቃሉ ካልራቅን፣ ካልጠፋን በስተቀር ማለት ነው። ጌታ ከቃሉ እንዳንጠፋ፣ ከቃሉ ደጅ እንዳንጠፋ እግዚአብሔር ይርዳን፣ ማስተዋል ይስጠን። አንዳንድ ሰዎች ቸል ስለሚሉ አስፈሪ ጊዜ ነው። ከእግዚአብሔር ቃል ራሳቸውን ዞር ያደረጉ ሰዎች ሊኖሩ ስለሚችሉ ይሄ በጣም አስፈሪ ነገር ነው። ምን አለን ያለዚህ። የእግዚአብሔር ስም የተባረከ ይሁን። በወንድሜ በመምህር ዘርሽ ጸሎት ተስማምቼ የተወሰነ ጊዜም ለመቆጠብ በቀጥታ ወደ ዛሬው ትምህርት ነው የሚሄደው። ግን ብዙ ጊዜ የተለያዩ ስፍራዎች ላይ እንደማደርገው ዛሬ ለመጀመሪያ ጊዜ እዚህ ይህንን ትምህርት ለመማር የሚመጡ ሰዎች ስላሉ አንድ ሁለት ሶስት ደቂቃ ተጠቅሜ ምን እያጠናን እንደሆነ ትንሽ ነገር ልናገር። የምናጠናው ዮሐንስ ራእይ መጽሐፍ ነው። 22 ምዕራፎች አሉት። እቤታችሁ አንብቡት። ዛሬ ምዕራፍ 1ን ነው። የሚቀጥለው ሳምንት ደግሞ ጌታ ይፈቅድ ምዕራፍ 2ና ምዕራፍ 3ን አንድ ላይ ስለ ቤተ ክርስቲያን ነው የምንማረው። ስለዚህ ምዕራፍ 2ና ምዕራፍ 3ን አንድ ላይ ብታጠኑት፣ አንድ ላይ ብታነቡት ጥሩ ነው። ስታቋርጡ አንድን ለብቻ፣ ሁለትና ሶስትን አንድ ላይ፣ አራትና አምስትን ደግሞ አንድ ላይ፣ ከ6 እስከ 20 ያለውን part ወይም ከ6 እስከ 16፣ ከ17 እስከ 20 ከሁለት ከፍላችሁ ከበዛባችሁ አንድ ላይ ብታነቡት ጥሩ ነው። 21 እና 22ን ደግሞ ብቻውን እንደዚህ ብታጠኑት ጥሩ ነው። አከፋፈሉ ለማንበብ ትንሽ ስሜት የሚሰጥ logical የሆነ partition ኑ ያንን ነው የሚመስለው። ጸሐፊ ዮሐንስ ነው። እግዚአብሔር ሰማያዊ እይታን አካፈለው፣ ሰማያዊ እይታን ሰጠው። ከፍ ያለውን የእሱን መገለጥ ከጥንት ጀምሮ ያኔ በዮሐንስ ዘመንም አሁንም በዘመን መጨረሻ ሊሆን ያለውን ነገር፣ የሆነውን፣ እየሆነ ያለውን፣ ወደፊት የሚሆነውን ነገር ግን ደግሞ በሰው እይታ አይደለም፣ በእግዚአብሔር እይታ፣ በሰማያዊ እይታ ገልጦለታል። እና በዛ ምክንያት ዛሬ ይህ ራእይ የቤተ ክርስቲያን አሁንም መመሪያ፣ የቤተ ክርስቲያን መገለጥ፣ የቤተ ክርስቲያን ጥቅም ሆኖ እያገለገለ ይገኛል።
መልእክት ነው። ትንቢቶች አሉት። የትንቢት መጠናቀቂያ ነው እና አንድ ሰው በጣም fitting conclusion ነው ይለዋል። የሚገርም አጨራረስ ነው። መጽሐፍ ቅዱስ ሲያልቅ የሚገርም አጨራረስ ነው የሚያልቀው። ዮሐንስ ራእይን ስናጠና በደንብ የሚገባን አጨራረስ ጠላላችሁ አዲሱ ቋንቋ ነው እና በሚገርም ሁኔታ ያልቃል። ሃሌሉያ። Even ምዕራፍ 21 እና 22 እኔ የ masters thesis ኤ ነው እና በጣም ነው የሚገርመኝ። Even ምዕራፍ 21 እና 22 ራሱ እንኳን ሙሉ መጽሐፉ ምዕራፍ 21 እና 22 ራሱ የሚገርም አጨራረስ ነው የሚያልቀው። እግዚአብሔር ይመስገን። እና ለዛ ነው መጽሐፍ ቅዱስ በመንፈስ ቅዱስ ምሪት በመንፈስ ቅዱስ ፍላጎት የተጻፈ ስለሆነ፣ የእግዚአብሔር ቃል ስለሆነ፣ ከዘፍጥረት እስከ ራእይ ያለው ነገር ተሰናስሎ የሚሄድ ነገር ነው። እንደ ባቡር፣ እንደ ሀዲድ፣ እንደ ፍንጅ ተያይዞ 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 ወደ አንድ ፍጻሜ፣ ወደ አንድ ግብ የሚገሰግስ መሆኑን ራእይ በመጨረሻ ስሜት እንደምትሰጠዋ የ jigsaw puzzle ቁራጭ ሄዶ በዚህ በእግዚአብሔር ትርጉም የሚሰጥ ረዥም ፕላን፣ ረዥም ግብ ውስጥ ራእይ መጽሐፍ ሄዶ ሲገባ picture ኡ እናየዋለን። አሁን ስሜት ይሰጣል ማለት ነው። ክርስትና ስሜት ይሰጣል። ለካ መጽሐፍ ቅዱስ ስሜት ይሰጣል። ምንም እንኳን 1500 ዓመት መካከል ከ40 በላይ ሰዎች በተለያየ ቋንቋ፣ በተለያየ ባህል፣ በተለያየ ዘመን ቢጽፉትም ግን sense የሚሰጥ unit ነው። እንደ አንድ ሀሳብ፣ እንደ አንድ ልብ ምንድን ነው? እንደ ልብ መካሪ ነው፣ እንደ አንድ አፍ ተናጋሪ ይባላል። እንደዛ ሆኖ የሚናገር መጽሐፍ ነው። ባለፈው ሳምንት እንዲህ እንዲህ አይነት ነገሮችን አንስቻለሁ እና ትንቢት ነው ስል ወይም ደግሞ ስለ ትንቢት ስናነሳ አሁን በዘመኑ አንዱ ትልቁ challenge ባለፈውም ትንሽ የነካውላችሁ ትንቢት ሲባል ብዙ ጊዜ የሚመስለን ወደፊትን የሚመለከት ብቻ ነው የሚመስለን። አዎ፣ ወደፊትን የሚመለከት ነገር አሁን ብሉይ ኪዳን መጽሐፍቱ ስንገባ ብዙ ትንቢቶች ተነግረዋል። አብዛኞቹ ትንቢቶች አዲስ ኪዳን ላይ ተፈጸሙ። በርካታ ትንቢቶችን ኢሳይያስ እንዲህ እንዳለ፣ ሆሴ እንደዚህ እንዳለ፣ ኤርሚያስ በተናገረው ምናምን የሚሉ ትንቢቶች ተፈጽመው እናገኛለን። ግን አብዛኛው የብሉይ ኪዳን ሆነ የአዲስ ኪዳን ትንቢት በአብዛኛው ጊዜ ወደፊትን፣ future ን፣ prediction ን የሚመለከት አይደለም። ሲጀመር የትንቢት አገልግሎት ወይም የነቢያት አገልግሎት ወይም የነቢይ role በዋናነት የእግዚአብሔር አፍ መሆን ነው እንጂ የግድ ስለ ወደፊቱ መተንበይ አይደለም። በቃ ነቢይ ማለት ከእግዚአብሔር ሰምቶ የሚናገር ማለት ነው። ትንቢት ማለት የእግዚአብሔርን ነገር መናገር ማለት ነው። ወደፊት ሊሆን ይችላል፣ ወደኋላ ሊሆን ይችላል፣ ማስጠንቀቂያ ሊሆን ይችላል። ለምሳሌ ሕዝቅኤል በጣም ደስ የሚለኝ በምርኮ ሄደና ያው ናቡከደነጾር እንደምታውቁት በሶስት ዙር ነው ያጓጓዛቸው በካርጎ ከባቢሎን በ70 ሳይሆን በ586 ከአሶር የላይኛውን የእስራኤልን ክፍል ሰሜኑን ድራሹን ካጠፋች በኋላ በ722 ደግሞ ደቡቦቹ ባይዘው እንትን ይሉ mood ይይዙባቸው ነበር። እነዚህ ኃጢአተኞች ይኸው መጨረሻቸው እንደሚጠፋ እናቅ ነበረ ይላሉ። ደቡቡ side ነው፣ የይሁዳ side። እነሱ ይሄ የኢዮርብዓምን መንገድ ተከትለው አጸዶቹን እያመለኩ፣ ጣዖት እያመለኩ፣ እኛ ግን መቅደሱ አለን። እግዚአብሔር ራሱ እኛ ምንም ብናደርግ አይቀጣንም። ለምን? ለመቅደሱ ሲል። ያው የማደሪያው ጉዳይ፣ የህዝቡ ጉዳይ፣ የመገናኛው ድንኳን ጉዳይ የእግዚአብሔር ደካማ ጎን አርገው ይታበያሉ። አንዳንድ ጊዜ እንደዚህ ስሜት ይሰማናል አይደል? እኛ ክርስቲያኖች ጴንጤዎች የሆነ እግዚአብሔር favor እንደሚያደርግልን፣ እኛ ላይ ብዙ እንደማይቆጣ፣ ፊቱ እንደማያጠቁር፣ እንደማይቀጣን፣ ዝም ብሎ ባላየ እንደሚያልፈን፣ ክርስቲያኖች ያልሆኑ አሕዛብ ከሆኑስ ትንሽ እንኳ ካገኘባቸው አይደለም ይመስላል። እንደዚህ አይነት ስሜት የደቡብ እስራኤል ይሰማቸው ነበር። እና ዕንባቆም ራሱ ያሳዝነኛል። ዕንባቆም የባቡር ድምፅ ይሰማል። ክርችፍችፍ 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 ክርችፍችፍ፣ ባቢሎን እየመጣ ነች ነው። እነ ኤርሚያስ ይጨንቃቸዋል። እነ ኢሳይያስ ብቻ ዘግናኝ የሆነ፣ በጣም ዘግናኝ የሆነ ነገር በይሁዳ ምድር ውስጥ ሆነ። ናቡከደነጾር መጥቶ በሶስት ዙር በተለያዩ ዓመታት በ13 በ14 ዓመት ልዩነት በአንድ ዙር መጥቶ ሙልጭ አድርጎ ድራሻቸውን አጥፍቶ መቅደሱን አፍርሶ ይዟቸው ለምርኮ ይሄዳል። በጣም የሚያሳዝን ነገር ነው የምነግራችሁ። ባቢሎን ሂዶ በምርኮ እየኖሩ እዚህ የቀረው ነቀላት ይላሉ። እየመረጠ ኃጢአተኛውን እግዚአብሔር ለምርኮ እንደዳረገ የሚታበዩ የሚያስቡ ንስሐ መግባት ሳይሆን በቃ እግዚአብሔር እኛ ጻድቅ ስለሆን፣ ንጹህ ስለሆን ነው፣ ከእነሱ የተሻለ ጽድቅ ስላለን ነው፣ እኔ እኮ አስራት ስለምሰጥ ነው፣ መባ ስለምሰጥ ነው፣ church በጣም አዘውታሪ ስለሆንኩ ነው፣ ወይም እንደዚህ አይነት የሚመስል ነገር ጽድቃቸውን መቁጠር ጀመሩ። ከዛ ሕዝቅኤል በመንፈስ ይሄን ነገር ተረድቶ መልእክት ይልክላቸዋል። ንስሐ ብትገቡ ይሻላችኋል፣ ባጭሩ አይቀርላችሁም የሚል መልእክት ተላከ። አሁን ይሄ necessarily የወደፊት ትንቢት አይደለም። ትንቢት ነው እኮ ሕዝቅኤል የተናገረው። ያሉበትን ነባራዊ ሁኔታ ከእግዚአብሔር አመለካከት፣ ከእግዚአብሔር እይታ አንጻር አሁን ንስሐ እንዲገቡ፣ አሁን ከእግዚአብሔር ጋር ያላቸውን ግንኙነት እንዲያስተካክሉ መልእክት ይነግራቸዋል። ንስሐ ግቡ፣ ይልቁንስ ንስሐ ግቡ፣ ተጠንቀቁ ይላቸዋል። የብዙ ነቢያት ሚና ወደ ሕጉ እንዲመለሱ፣ ሕጉን እንዲከተሉ፣ ወደ እግዚአብሔር እንዲመለሱ፣ ከጣዖት አምልኮ እንዲሸሹ guardian of the law ሆነው ነው የሚያገለግሉት እንጂ ሁልጊዜ የመጣው ነቢይ ሁሉ ወደፊት እንደዚህ ይሆናል የሚል አይደለም የብሉይ ኪዳን። አሁን ትንቢት ሲባል፣ ነቢይ ሲባል፣ በጣም ይቅርታ አድርጉልኝ፣ እንደው ቤተሰብ ነኝ እኔ እና ወደ ጥንቆላ የሚቃረብ አይነት ልምምድ ውስጥ እየገባን ነው። በቃ ነገን ለማወቅ የሚደረግ ሙከራ ሳያጠፋን አይቀርም። እንዴ እግዚአብሔር ከሸፈነው፣ እግዚአብሔር በመጋረጃ የዘጋውን ነገር ለማወቅ ለምን ትጓጓለህ? እግዚአብሔር በፈቃዱ የገለጠውን ነገር ይነግረናል። እግዚአብሔር በራሱ ተነሳሽነት፣ በራሱ ፍላጎት፣ በራሱ እቅድ እግዚአብሔር ስለኛ ያለውን ፍላጎት ይንገረን። መከፈት ነው፣ ለዚህ open መሆን ነው። እንዴት ነው ግን እንደዚህ አይነት ናፍቆት እኛ ውስጥ የገባው? እና አንዳንዱ ነገር ደግሞ በጣም trash ነው። እውነትም ቢሆን እንኳ አንዳንዱ ነገር ደስ አይልም። እውነትም እንኳ ቢሆን እንደው ሐሰተኛ ትንቢቱ እንደው ከተማውን ሁሉ market ኡን ሁሉ ሞልቶታል እንጂ እንደው እውነትም ቢሆን አንዳንዱ ነገር ባትሰሙትም ባታውቁትም፣ አሁን እኔ የጸጋ ስጦታዎችን ትንቢትን እንድትንቁ፣ ቸል እንድትሉ፣ እንድታጣጥሉ አይደለም ሐሳቤ። ግን ከምንም በላይ ከትንቢት ልክ እንደ ትንቢት ከትንቢትም በላይ የጸና አይደል የእግዚአብሔር ቃል አለን። ይሄንን ተጠንቅቃችሁ ያዙ፣ ይሄን ተመገቡ፣ እንካ ብላው፣ ኤርሚያስ ሆይ ይሄንን ብላው። ራእይ ምዕራፍ 10 ላይ እንመጣለን ሌላ ጊዜ። ይህቺን ትንሽ መጽሐፍ ምን በላት? ብላት፣ ለአሕዛብ ሁሉ ትንቢትን ተናገር። የበላነውን የተገለጠልንን፣ ሃሌሉያ፣ ያየነውን የጌታን ቃል የጌታን ድምፅ ነው የምንናገረው። ያ ነው የሰው ሕይወት የሚለውጠው። እና በጣም እግዚአብሔር ይመስገን ስለ MKC። በእርግጥ በእውነት እንደውም በጣም መሰረተ ክርስቶስ ከጥንትም ጀምሮ እንደው ለዚህ ፈተና ለዚህ መቅሰፍት እምብዛም የተጋለጥን አይደለንም። እኔ እንጃ፣ በዚህ በኩራት መናገር እችላለሁ ባለኝ እውቀት መሰረት ማለት ነው። ድሮም ቢሆን MKC የምታወቀው በትምህርቷ ነው። ትምህርት MKC ነው የሚባለው። ትምህርቶችም ነበሩ። ምን በላቸው በቃ ምን ማራቸው መንፈሳዊ ስልጣን፣ ይቅርታ አይደል እንዴ? መንፈሳዊ ባህታዊነት፣ ስራና የስራ ስነ ምግባር። ዛሬ ዩኒቨርሲቲ እንኳ ብትገቡ ማትማሩት ትምህርት MKC ታስተምር ነበር። የሚገርም መጽሐፍ ቅዱስንም ሳይንስንም integrate ያደረገ balanced diet ነበራት። አሁንም አለ። እኔ head office ባለፈው ስራና ስነ ምግባር፣ ስራና የስራ ስነ ምግባር የሚል material ጠፍቶብኝ ነው፣ please ላስቸግራችሁ ብዬ ጠየቅኩ። አውጥቶ ሰጡኝ። ቅርስ ነው እኮ ይሄ። ስለዚህ ህይወታችንን ኑሯችንን የምንመራበት እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቃል የምንሄድበት አቅርቦት ሁሉ resource ሁሉ አለ። ውንብድና ውስጥ፣ ቅዠት ውስጥ፣ መንቀዥቀዥ ውስጥ ምንድን ነው እንደዚህ በዚህ ዘመን የሚያደርገን? እኔ አይገባኝም። አንዳንድ ጊዜ ደግሞ አንዳንዱ ነገር ስትሰሙት፣ ስትደርሱበት፣ ስትጨብጡት ያስጠላል። አንዱ፣ I'm sorry፣ በጣም ይሄን ነገር እያሰፋሁት ነው። አንዱ አሜሪካ እንደዚህ ሲል ሰማሁት።
ምንድን ነው እሱ እንደዚህ እያለፈ አገልጋይ ነበረ እና ጌታ ተናግሮት አሜሪካ፣ አብዛኛው ትንቢት ድሮ ወደ አሜሪካ ትሄዳለህ፣ ወደ አሜሪካ፣ አሁን የቀነሰ መጣ መሰለኝ። ድሮ አብዛኛው ትንቢት ወደ አንድ category፣ በ category ልትከፍሉት ከሶስት ከአራት ልትመድቡት የምትችሉት ነገር ነው። እና በዛ ጊዜ የሄደ ሰው ነው። እና አንዱ ውሾችን walk እያደረገ፣ ውሾችን ስራ ነው እና ውሾችን walk በማድረግ ጥሩ ገንዘብ ይገኛል አሜሪካ። የሆኑ የሰፈሩን አምስት ስድስት ሰባት ውሾች ይዞ በሰንሰለት ባጠገቡ ያልፋል። ከዛ ጓደኛውን ያውቀዋል፣ ሰላም ይለዋል። እንዴት ነህ? ሰላም ነህ? አንተ ምንድን ነው የምትሰራው? እንዴ ቀላል ስራ እንዳይመስልህ፣ በጣም ጥሩ፣ ከእያንዳንዱ ውሻ ይሄን ያህል ዶላር ነው የማገኘው ምናምን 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 ብሎ አስብበት። እኔ እንደውም interest ኡ ካለ አገናኝሃለሁ ምናምን ይለዋል። አገልጋይ የነበረ ወደ አሜሪካ ትሄዳለህ ተብሎ እዛ ያለ ሰው ነው። ጌታ የሰዎችን አጥማጅ አደርግሃለሁ ብሎ ጠርቶ አው ትረዱኛላችሁ ማለት necessarily ቀጥታ አትውሰዱት፣ ምንም ችግር የለውም። እኔም ወደ አሜሪካ ሄጄ አሁን ይህን ስራ ባገኝ ልሰራ እችላለሁ እና ምንም ከስራው ጋር ወይም ከጉዳይ just የሆነ ግን irony አለ አይደል? የሆነ ቅኔ አለ እዚህ ውስጥ። አንዳንድ ጊዜ የተለየ በቃ የተለየ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር በረከት የተትረፈረፈበት አዲስቱ ኢየሩሳሌም ውስጥ ምንገባ አስመስለው የነገሩን ትንቢት በሳምንቱ በወሩ ስንደርስበት አልጫ አይደል? አልጫ የሆነ የምትወረውሩት አልጫ ነገር ሆኖ ታገኙታላችሁ። እና even እውነት እንኳ ሆኖ ነው የምነግራችሁ። እና አንዳንድ ጊዜ እንደ ጳውሎስ መሆን ያስፈልጋል። ጳውሎስ አትሂድ፣ ይገሉሃል፣ ያስሩሃል፣ ባለዚህ መታጠቂያ። በቃ እውነተኛ ትንቢት እኮ ደስ የሚል ትንቢት ነው። በጣም የሚገርም በቃ እሳት የላሰ ትንቢት ተናገረ አጋቦስ። ባለዚህ መታጠቂያ አይሁድ ይገሉታል፣ አይሁድ ያስሩታል፣ እንዲህ ይሉታል፣ ወደ ኢየሩሳሌም አትውጣ፣ አትሂድ ምናምን። እውነተኛ ትንቢት። አታድክመኝ አለ ጳውሎስ። አታድክመኝ፣ ዝም ብለህ ተወው በቃ። Shocking ነው አይደል? ምን አያችሁ፣ አንዳንድ ጊዜ ባሩን መዝለል ያስፈልጋል። በቃ ያለ ትንቢት ማይኖር ክርስቲያን አለ። አሁን 52 ሳምንት አለ በአመት፣ አንድ 30 church ሊሄድ ይችላል፣ ሊሄዱ ይችላሉ፣ ልትሄድ ትችላለች። የክፍለ ሀገሩ ሰው ደግሞ በሚዲያ በቴሌቪዥን ምናምን በሚያየው ነገር አዲስ አበባ የሆነ ተአምር እየተሰራ እንደሆነ በቃ እንደ pilgrimage የሀጅ ጉዞ አድርገውታል አብዛኛው። እና አሁን ብዙ ዘመዶቼ ጓደኞቼ ምናምን ምናምን ይደውሉኛል፣ ይመጡ፣ እንዴት ነው ወንድም? ደግሞ በቃ ያቺ ቆንጆ የሆነች ፍቅር የክርስትና ሕይወት ትዝታ ስላለችን እዚህ አይ አይ ተጠንቀቅ፣ ቃሉ ላይ እንትን ብትልሻ ምናምን ምናምን ካላችሁት back አድርጓል። አዲስ አበባ ሂዶ እሱማ በቃ ደህና ክርስቲያን ነበረ ተበላሽቶ ምንም comment ም ምንም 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 አይሰሙም። በቃ ከዛ ይሄዱና እንትን church እንድትወስደኝ ነበረ ነብይ ገዴ። እሺ እሺ እወስዳለሁ፣ እመለሳለሁ። ሲጨርሱ ይደውላሉ፣ አመጣለሁ፣ ለውጡን አያለሁ፣ እንትን እላለሁ። አብዛኞቹ የሚሉኝን ነገር ልንገራችሁ እና ይህን ጉዳይ ልጨርስ። በቴሌቪዥን እንዳየነው ግን አይደለም ነው የሚሉት። ያሳዝኑኛል። ያኔ በቃ እምባዬ ይመጣል። አንዳንዶቹ ያሳዝኑኛል። በቃ አይ በቴሌቪዥን ግን እንዳየነው አይደለም ይላሉ። ተጠንቀቁ። እኔ መጥፎ ነገር እየተናገርኩ አይደለም። እናንተና church አትሂዱ፣ ትንቢት አትስሙ፣ ትንቢት አያስፈልግም፣ ትንቢት መጥፎ ነው፣ ትንቢት ሁሉ ውሸት ነው እያልኩ አይደለም። የምናገረው ነገር እኔ እንደሚገባችሁ እርግጠኛ ነኝ። በጌታ ፍቅር ነው የምለምናችሁ፣ misunderstand እንዳታደርጉኝ። እኔ ትንቢት ተነግሮኝም ትንቢት ተናግሬም አውቃለሁ። እና በጣም ደግሞ ቤተክርስቲያን የምታንጽበት ትልቅ የሆነ ስጦታ እንደሆነ በአክብሮት እኔ እቀበላለሁ። ግን እንደው ደግሞ በጣም ከመስመር ከስርዓት የወጣውን ነገር መጠንቀቅ ማስተዋል አለብን። እግዚአብሔር ይመስገን። ዛሬው አንዱን ጭብጥ፣ ስምንት ጭብጦችን ነው የምንማረው። ከዚህ በኋላ 8 ሳምንታት ነው የዛሬን ጨምሮ የምንቆየው። ጌታ ይረዳናል። እግዚአብሔር ያሳካልን።
ጨረስነው እንድንል፣ 10 ሳምንት ተማርን ራእይን እንድንል፣ ያናን እዚህ 37 ሳምንት ራእይን ስንማር ስንጨርስ በጣም ነው የሚገርመኝ። አሁን 13 ሳምንት፣ ትናንትና ማክሰኞ 12ኛ ሳምንት እየተማርን ያለ ነው group አለ እና wow፣ የእግዚአብሔር ምሕረት፣ ያውም የእግዚአብሔር ጸጋ፣ ያውም ዮሐንስ ራእይን፣ ያውም ብዙ ውጊያ ብዙ ሰልፍ ያለበትን መጽሐፍ እላለሁ። እግዚአብሔር ይርዳን። በእውነት እንድትጨርሱ እግዚአብሔር ይርዳችሁ፣ እንድታከብሩት። አንዳንድ ሰው 3 ወር accounting ይማራል፣ Peachtree ኮምፒውተር ይማራል፣ language ይማራል እና ይጨርሳል እና በጣም ደስ ይለዋል፣ ሰርቲፊኬት ይሰጠዋል። በኑሮ ላይ በሙያው ላይ ለውጥ ያሳያል። ከዛ በተሻለ ክብር እንድትማሩ ጌታ ይርዳችሁ። ከዛ በተሻለ commitment፣ በቃ ነፃ ነው፣ አትከፍሉ። It's so simple። ትንሽ ዋጋ የሚያስከፍላችሁ ሰዓቱ፣ ከስራ ደክሟችሁ፣ እኔም ከስራ ደክሞኝ ነው የምመጣው። I know በጣም ዋጋ የሚያስከፍል ነገር ግን እግዚአብሔር የምትጨርሱ ያርጋችሁ። በእውነት አንዳንድ ጊዜ እንደ አለመጨረስ አስቀያሚ ነገር የለም እና አንዳንድ ጊዜ እርግማንም ነው። በቃ እናውቀዋለን አይደለ ቋንቋውን። አንዳንድ ጊዜ እንደዚህ አይነት ነገር ነርቮቻችንንም ማስለመድ ጥሩ አይደለም። ማቋረጥን ነርቮቻችንን እንኳን እናስለምዳቸው። ምክንያቱም ነርቮች ወደ ለመዱት ነው የሚያዘነብሉ። በኋላ ያን ዝንባሌ ደግሞ በሌላ ዝንባሌ ተክታችሁ እንደገና reprogram ለማድረግ ፈተና ነው። ስለዚህ ጥሩ ነገር ጥርሳችሁ ነቅላችሁ ቢሆን እንድጨርሱ ጌታ ይርዳን። እኔንም ጌታ ይርዳኝ። ዮሐንስ ራእይ ምዕራፍ 1ን ነው የምናጠናው። ነገር ግን ዮሐንስ ራእይ ምዕራፍ 1ን ሙሉን ሳይሆን ወይም ሌሎች 22ቱን ምዕራፍ በጥልቀት በዝርዝር እዛ ውስጥ ያሉ ታላላቅ issue ዎች ምናምን ያነሳን አይደለም የምንሄደው፣ ዋና ዋና ጭብጦችን ነው። ዋና ዋና የሚባሉ ጉዳዮችን ግን ደግሞ kitchen አይደለም፣ እዚህ dining table ላይ ሊበሉ የሚችሉ ነገሮች ነው የምነግራችሁ። ገብቷችኋል? አይ ጨው ያንሰዋል ወይ ደግሞ ትንሽ ሞቅ ይበል ምትሉ ከሆነ ቤታችሁ ሄዳችሁ በጸሎት፣ እንደገና በጥናት፣ እንደገና በማጣፈጥ፣ እንደገና ደግሞ እናንተ cook አድርጉት። እኔ ግን ጌታ በረዳኝ መጠን እንደው cook አድርጌያለሁ ብዬ የማስበውን ነገር እንደው እዚህ ጋር እንደ ቴዎሎጂ ትምህርት ቤት ብዙ እንድንሰነጥቅ፣ ብዙ እንድንመራመር፣ ብዙ አመለካከቶችን፣ ብዙ ምሁራን የሚሉትን አልናገርም። ገብቷችኋል? እንትንን ሳያነሳው ስለ እንትን ሳይናገር የእንትን view እኮ እንደዚህ ነው አትበሉ። በቃ ዋና የሆነ ጭብጥ ለቤተ ክርስቲያን መልእክት፣ ለእያንዳንዳችን መልእክት ምግብ የሆነ ነገር ብቻ ነው የምናገረው። እንዴት ሰራኸው ምግቡን? በቃ በግል further እውቀት further ጥናት የምትፈልጉ ሰዎች በግል ታናግሩ ይችላላችሁ። እናንተም ደግሞ ወደ kitchen ገብታችሁ አሸርጣችሁ ገብታችሁ ዮሐንስ ራእይን በተለያየ version በግሪኩ፣ በዕብራይስጡ፣ በ commentary በምናምን አጥኑ። ጌታ የተሻለ ጣዕም ያለው ምግብ ይሰጣችኋል። አሜን። ዮሐንስ ራእይ 20 ቁጥሮች፣ ምዕራፍ 1 20 ቁጥሮች ነው ያሉት። በተወሰነ ደረጃ ከፋፍዬ መጀመሪያ ትንሽ ነካ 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 አድርጌላችሁ ልለፍና በመጨረሻ ዋና ጭብጥ ምለውን ነገር ነግራችኋለሁ። ዮሐንስ ራእይ የመጀመሪያዎቹ ሶስቱ ቁጥሮች እንደ መግቢያ ነገር ናቸው። የመጀመሪያዎቹ ሶስቱ ቁጥሮች እንደ መግቢያ ነገር ናቸው። ዮሐንስ በዘመናት መካከል ሊሆን የሚችለውንና ተደራሲያኑ ሊያውቁት የሚገባውን አስቸኳይ የሆነውን ሰማያዊ መገለጥ፣ ሃሌሉያ! በጣም ነው ደስ የሚለኝ ይሄ ቃል። ሰማያዊ እግዚአብሔራዊ የሆነ መገለጥ ግን አስቸኳይ፣ urgent need፣ ዛሬም፣ ያኔ ብቻ አይደለም፣ ዛሬም አስቸኳይ የሆነውን ነገር ሊያውቁት የሚገባውን ነገር እንደተቀበለ፣ ከእግዚአብሔር እንደተቀበለ፣ ከኢየሱስ እንደተቀበለ። ምንድን ነው ይህ አስቸኳይ ነገር? ይህ ሰማያዊ መገለጥ ምንድን ነው ካላችሁ ዮሐንስ ራእይ ምዕራፍ 1 ቁጥር 1 ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው፣ ለማን? ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው የምትለዋ ቃል እግዚአብሔር ለኢየሱስ፣ ኢየሱስ ለዮሐንስ፣ ወይም እግዚአብሔር ለኢየሱስ፣ ኢየሱስ ለመልአኩ፣ መልአኩ ለዮሐንስ፣ ወይም እግዚአብሔር ለኢየሱስ፣ ኢየሱስ ለመልአኩ፣ መልአኩ ለዮሐንስ፣ ዮሐንስ ለእኛ። አያችሁ ተዋረዱ። የሰማያዊ መገለጥ መሰላል ምንድን ነው ካላችሁ ዮሐንስ ራእይ ምዕራፍ 1 ቁጥር 1 በጣም powerful verse ናት። በእርሱም የተገለጠው የሚለው ቃል እንዲህ ተብሎ ሊነበብ ይችላል። ስለ እርሱ የተገለጠው፣ ሃሌሉያ፣ ስለ ኢየሱስ የተገለጠው ባጭሩ ዮሐንስ ራእይ ስለ ኢየሱስ ክርስቶስ ነው። ይህች ናት አንደኛዋ ሐሳብ። ምዕራፍ 1 ከቁጥር 1 እስከ 3። ይህ በአስቸኳይ ሰው ሁሉ እንዲያውቀው፣ አማኞች ሁሉ እንዲረዱት የሚያስፈልገው ነገር ስለ ኢየሱስ ክርስቶስ መገለጥ ነው። ዮሐንስ ራእይ ስለ ኢየሱስ ክርስቶስ ነው። ይህን የሚሰሙ በረከት፣ በረከት፣ እርግማን፣ ማስፈራሪያ፣ ዛቻ፣ ድንጋጤ፣ Jurassic Park፣ ቀንድ፣ አንበጣ ምናምን አይደለም። በቃ የዚህ ራእይ ዋነኛ ነገር በረከት ነው። ሃሌሉያ! የበረከት መጽሐፍ ነው። የሚሰማው የበረከት በረከት ታዞለታል። የሚናገረው በረከት ታዞለታል። የሚጸልየው በረከት ታዞለታል። ሌሎች የሚያሰማው በረከት ታዞለታል። እግዚአብሔር በእያንዳንዳችን አንጻር ይህንን በረከት ያዝንብልን፣ ይባርከን በኢየሱስ ስም፣ በሰማያዊ በረከት ያግኘን። ዮሐንስ አንተ ግን ማነህ ሲባል እኔ ሐዋርያው ዮሐንስ አይልም። አይገርም? ዮሐንስ ነው የሚል። በቃ እኔ ሐዋርያው ዮሐንስ አዲስ ኪዳን ላይ ካሉት ሐዋርያት ደቀ መዛሙርት እኔ ያየሁትን የሚመስል ራእይ ያየ የለም። አንተ ዝም ብለህ መሀረብ ይዘህ ተከተለኝ፣ red carpet አንጥፉልኝ፣ እዘሉኝ፣ እቀፉኝ፣ አምልኩኝ። Apostolic የሆነ authority ውን በመግለጥ ጭራሽ ምን ቢል ጥሩ ነው? ባሪያ፣ ሃሌሉያ፣ ባሪያ ነኝ ይላል። አገልጋይ ነኝ ይላል። ከዛስ ምስክር ነኝ፣ የኢየሱስ ክርስቶስ ምስክር ነኝ። እንደው ምስክር ማለት በግሪክ አንዳንድ ጊዜ ሰማዕት ማለት ነው። ማርቱሪዮ የሚለው ቃል እንዲሁ ዝም ብሎ attestation ብቻ ሳይሆን suffer ማድረግ፣ መስዋዕት ሁሉ እስከ መስዋዕት የሚያደርስ ነገር ነው። ከዛስ ወንድማችሁ ነኝ ይላል። እኔ ወንድማችሁ ዮሐንስ ይላል። እኔ ይሄንን ራእይ አይቼ እንዲህ በቀላሉ ልንላቀቅ፣ ይህን ራእይ አይታችሁ ተውትና ይህን 22 ምዕራፍ ራእይ 22 ሰከንድ የሚወስድ የሆነች ነገር ብልጭ ብትልልን። እኔ አዲስ ክርስቲያን እያለሁ 6 ሰዓት ጸልይ ነበር። አሁን በጣም እንትን ልበላችሁ ትንሽ ማንንም አላናግርም ነበር። ያው አዲስ ክርስቲያን በእርግጥ በትዕቢት የተነፋ ነው። ደግሞ 6 ሰዓት ተጨምሮበት ማንንም አላናግርም። እና አንዳንድ ጊዜ የሆነ እንግዳ ነገር ይሆናል ብዬ ሁሉ እጠባበቅ ነበር። አንዳንድ የምጠረጥረው እንደነ ፊልጶስ እነጠቅ ሊሆን ይችላል ብዬ አስባለሁ። ራሴን ምናልባት የሆነ ቦታ ላገኘው ስለምችል በቃ ራሴን ላደፋፍረው እንዳልደነግጥ ደግሞ በኋላ ምናምን። ወንድማችሁ ነኝ፣ ምስክር ነኝ፣ ባሪያ ነኝ፣ አገልጋይ ነኝ፣ አብሬ መከራውን የምካፈል ነኝ፣ መከረኛ ነኝ ይላል ዮሐንስ። እንደዚህ ትህትና ይግባብን። እንደዚህ መሰበር፣ መሰበር እኮ የክርስትና ልህቀት ነው። By the way አሁን እንደው ትንሽ ትርክቱ ተቀየረ እንጂ ማን ነው ከመካከላችሁ ታላቅ? አገልጋይ ይሁን፣ ይስ ዝቅ ይበል፣ እግር ይጠብ። ይሄ ነው የክርስትና ፎርሙላ። ኢየሱስ ራሱ የይሁዳ አንበሳ አይ ብቻ አይደለም። ይሄ የይሁዳ አንበሳነት ከምን የመጣው? የታረደ በግ። Humble መሆን፣ ዝቅ ማለት። ከቁጥር 4 እስከ 6፣ 1ና 3 እንጨርሻለሁ። ከ1 እስከ 3፣ ከቁጥር 4 እስከ 6 በእስያ ላሉ አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገሥታት ገዥ። እንደው እስኪ እያንዳንዱን ቁጥር ቤታችሁ ሄዳችሁ በሉት፣ እስኪ አጥኑት። ካለውና ከነበረው ስትጸልዩ Bible study ላይ እሑድ ጠዋት ዝማሬ በተለይ ያለህና የነበርክ በሉ። ሃሌሉያ። ከሚመጣው በዙፋኑም ፊት ካሉት intensified የላቀው የመንፈስ ቅዱስ ስራ። በዮሐንስ ራእይ መጽሐፍ ሲገለጥ አንዳንድ ጊዜ የመንፈስ ቅዱስ ከፍ ያለ ተጽዕኖ፣ ከፍ ያለ አገልግሎት ሰባቱ መናፍስት ይላል። የሆነ ሰባት ቁጥር ሳይሆን ፍጹም የሆነ የመንፈስ ቅዱስ ስራ። ሃሌሉያ። ፍጹም ከሆነው፣ powerful ከሆነው፣ ልዩ ከሆነው፣ ምሉ ከሆነው ከመንፈስ ቅዱስ።
የታመነው ምስክር፣ ከሙታን በኩር፣ እያንዳንዱን ነገር ማጥናት ነው። ኢየሱስ የታመነ ምስክር፣ ኢየሱስ ከሙታን በኩር፣ ከኢየሱስ ክርስቶስ ጸጋና ሰላም፣ የነገስታት ከሙታን በኩር፣ የምድር ነገስታት ገዢ። የተለመደ ሰላምታ የሚመስል ግን Christological terms፣ ኢየሱሳዊ ቃላት። ሃሌሉያ! ደስ የሚሉኝ ቃላት እነዚህ ቃላት by the way ከ4 እስከ 6 ረዥም ነው እንጂ መለጠፍ። እኔ teenager ኦችን አስተምራለሁ እና አንዳንድ ጊዜ እንደነሱ ምናምን የሆንኩ እየመሰለኝ በቃ እንዲሁ የእግዚአብሔር ደስ ይሄ ቃል ምናምን መነቀስም ከፈለጋችሁ ይሄንን ነው መነቀስ ብዬ መናገር። እኔ እንትን ነው በቃ በጣም ተናግሬ ሙቼ ነው። በሳምንቱ ረዘመ ጥቅሱ፣ ከየት አካባቢ ቆርጠን እንነቀሰው ብለው ልጆቹ teenager ኦች መጡ ማለት ነው። ለነገሩ ተነቀሰው ይላል ይኖር ይሆናል እኮ የሆነ ዘሌዋውያን ምናምን አካባቢ ላይ please እስኪ በቃ በጣም በጣም የሚገርሙ ቃላት፣ የኢየሱስ ቃላት፣ ስለ ኢየሱስ መገለጥ ያሉ ቃላት። ሃሌሉያ። እና ዝም ብላችሁ ብዙ ጊዜ የማደርገውን ነገር ልንገራችሁ። እንደ ባህል ሐኪም ነው የምነግራችሁ። አሁን ሲደብራችሁ፣ ሲጨንቃችሁ፣ እንቅልፍ እንቅልፍ ሲላችሁ፣ መጸለይ ሲያቅታችሁ፣ ቂም የሆነ ሲያስቸግራችሁ፣ ስትረባበሹ፣ የሆነ ነገር አለሳካ ሲላችሁ፣ የሆነ በቃ የክርስትና ጣዕሙ ጸሎት፣ church መሄድ አቅም ሲያንሳችሁ፣ ጉልበታችሁን ካልጋ ላይ መነሳት ሲያቅታችሁ፣ ዝም ብላችሁ ካለውና ከነበረው ከሚመጣውም፣ ሃሌሉያ፣ በዙፋኑም ፊት ካሉት ከሰባቱ መናፍስት፣ ከታመነው ምስክር፣ ከሙታን በኩር፣ የምድር ነገሥታት ገዢ ከኢየሱስ ክርስቶስ በሉ። ሃሌሉያ። These በጣም የሚገርሙ የክርስቶስ ቃላት መገለጡን፣ ትንሣኤውን፣ ቤዝዎቱን፣ መግዛቱን፣ ማስተዳደሩን ሁሉ የያዙ ቃላት፣ የኢየሱስ ክርስቶስን ስራ ከ7 እስከ 8፣ ከ7 እስከ 8። ጊዜ ስለሌለኝ ቶሎ ቶሎ ነው የሚሄደው ከዚህ በኋላ 35 ደቂቃ። እሺ፣ ለወደደን፣ ከኃጢአታችን በደሙ ላጠበን፣ መንግስት ለአምላኩ ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ኃይል ይሁን አሜን ይልና እነሆ ከደመና ጋር ይመጣል። ኢየሱስ ይመጣል። ይህ በጣም በዚህ መጀመሩ ደስ ይለኛል። ምዕራፍ 19 ስንሄድም ሲመጣ እናየዋለን። ኢየሱስ ይመጣል። ኢየሱስ ይመጣል። ከደመና ጋር ይመጣል። የወጉት እያዩት ይመጣል። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ የዓለም ገዢ ነው። ኢየሱስ የዓለም የቤተ ክርስቲያን ሁሉ ገዢ ነው፣ ባለቤት ነው። ይመጣል፣ በግልጽ ይመጣል። እና እዚህ ጋር ትንሽ የሚያሳዝን ዜና አለ። ሐዘን ይዞ ይመጣል ይላል። ባለፈው ዮሐንስ ራእይን ስንጠቀልለው በጉን ተከተሉ፣ አውሬውን ተቃወሙ። በቃ ዮሐንስ ራእይ ስለዚህ ነው የሚያወራው። በጉን የማይከተሉ፣ እውነተኛ ደቀ መዝሙር ያልሆኑ፣ የእሱን መልክ ያን መልክ የማይመስሉ፣ ጌታን የማይወዱ፣ የሚጠሉ፣ ቤተ ክርስቲያንን የሚጠሉ፣ ቅዱሳንን የሚጠሉ፣ አገልግሎትና አገልጋዮችን የሚጠሉ፣ የእግዚአብሔርን ቃል የሚጠሉ፣ የሚቃወሙ፣ በክፉ መንፈስ የተያዙ አመፀኞች፣ እቡዮች፣ በሌላ መንገድ የሚሄዱ ጠማማዎች፣ ውሾች፣ አስማተኞች፣ ሴሰኞች፣ ሟርተኞች፣ ምዕራፍ 22 ቁጥር 19 ላይ በኋላም አሉ ምንጠቅሳቸው። በቃ ባጭሩ ኢየሱስን የማይወዱ፣ እግዚአብሔርን የማይወዱ፣ የእግዚአብሔር መንግስት፣ የእግዚአብሔር ፍላጎት ፍላጎታቸው ያልሆነ፣ taste የሌላቸው ስለ እግዚአብሔር። አሁን አንዳንዱ እኮ church ም ያለ ሰው እኮ እንደዛ እየሆነ አንዳንድ ሰው እኮ ይገጥመኛል። ስትነግሩት ምን አይጣፍጠውም፣ በቃ tasteless። ይህ አደገኛ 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 ምልክት ነው። ጌታ ያድነን አይደል? ብንተርፍ አይሻልም? ጌታ taste ኣችን ይመልስልን፣ ቃሉ ይጣፍጠን፣ መምጣቱ ደስታችን ይሆን። ማራናታ የምንል ጌታ አድርገን፣ ስናገለግል ያግኘን፣ ስናነብ፣ ስንጸልይ፣ ቅዱሳንን ስንወድ፣ ህይወታችን ለቅዱሳን ስንሰጥ ጌታ ያገኘን። ይሄ ነው። ከ9 እስከ 20፣ ከ9 እስከ 11፣ ከ9 እስከ 11፣ ከ12 ጀምሮ ነው በጣም ዋና ምለው ክፍል፣ ከ9 እስከ 11። እኔ ወንድማችሁ የሆንኩ እናንተ ጋር አብሬ መከራውን ትዕግስቱን የምቀበል፣ የኢየሱስ ክርስቶስ ትዕግስት የምካፈል፣ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር፣ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ስል በፍጥሞ ደሴት ውስጥ ያለው፣ በግዞት ቤት ውስጥ ያለው፣ በስራት ያለው፣ በመከራ ያለው፣ የሮም emperor governor ያሳደደኝ፣ በመከራ ውስጥ የከተተኝ፣ እናንተም በመከራ ውስጥ ነው ያላችሁት። ኢየሱስም በመከራ አልፏል። ባጭሩ የኢየሱስ ክርስቶስን መከራ እኔም እናንተም እየተካፈልን ያለ ነው። This is our life. This is Christianity. አይመችም። በቃ ይሄ ነው። እንደዚህ አይነት ህይወት ነው ያለው። ኢየሱስ ክርስቶስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። በስደት ውስጥ ነው ያለሁት፣ በግዞት ውስጥ ነው ያለሁት፣ በማይመች ስፍራ ውስጥ ነው ያለሁት። ግን በእኔ ትይዩ ሰማይ ተከፍቷል። ግን ኢየሱስን እያየሁት ነው። ግን እግዚአብሔር በምድር ላይ ሊያደርግ የወደደውን፣ እያደረገ የነበረውን፣ ከዘፍጥረት ጀምሮ እስከ መጨረሻው ያለውን በሚገርም ትልቅ screen፣ ይሄ ስንት ኢንች ነው? HD, high definition እያየሁት ነው። የትም ልሁን። በተሐድሶ ዘመን አንድ ማዳም ጉዮን የምትባል በጣም የምወዳት አንዲት መነኩሴ ነበረች፣ የካቶሊክ መነኩሴ፣ Reformation ላይ በጣም የምትታወቅ ሴት ናት። ጉግል ምናምን ስታደርጉ ታገኟታላችሁ። እና ማዳም ጉዮን ካቶሊክ ብትሆንም ግን ጌታ የምታውቅ ሴት ናት። ጌታን በጣም ብርት በቃ እና በግዞት የሮም ሊቀ ጳጳስ ከአገረ ገዢዎች ጋር ተመካክሮ ከእምነት አፈንግጣለች። ከነ ሉተር ሁሉ የምትቀድም ናት እኮ። በቃ ተሐድሶ ልታቀጣጥለው የነበረ ሴት ናት። ግዞት ላይ ጣሏት። በጣም የሚያስጠላ ስፍራ፣ dungeon፣ በቃ በጨለማ በድንጋይ በምናምን ውስጥ። እና እሷ የጻፈችውን አንድ መጽሐፍ ሁልጊዜ ተሐድሶ ሲታወስ በየዓመቱ አነበዋለሁ። በጣም የሚያነቃቃኝ፣ እንደ ወርቅ ክፍሉ እንደ ወርቅ ያበራል ትላለች። የታሰረችበት ክፍል ድንጋዮቹ እንደ ዕንቁ ሆነው ይታዩኛል። ሃሌሉያ! የት ነው ያላችሁት? አይደለም። ክርስትና እኮ የት ነው ያለው አይደለም፣ እንዴት ነው ያለው ነው። ለ24 እና ከዛ በላይ ዓመታት፣ maybe ለ27 ዓመታት Watchman Nee ለ20 ዓመት ሚስቱን ሳያይ በእስር ቤት ውስጥ በኮሚኒስት በግዞት መከራ ውስጥ እያለ በሚያሳዝን ሁኔታ እየተገረፈ፣ ሰውነቱ እየተቆራረጠ፣ በጭንቅ ውስጥ ሆኖ አግነስ ኪነር የሚባል ሰው የእሱን biography ሲጽፍ ከእሱ ጋር አብረው ታስሮ አንድ የሚወጡ አንድ የሚቆዩ ምናምን ሰዎችን interview አድርጎ እንዴት ነበር ግን፣ እንዴት ነበር Watchman Nee እስር ቤት ውስጥ እያለ ብለው ጠየቋቸው። እንዴት ነው ስለ እሱ የምትናገሩ ሲሏቸው ሁሉን ነገር ወሰዱበት ከደስታው በስተቀር አሉ። ሃሌሉያ! ሁሉን ነገር ወስደውበታል፣ ደስታውን ግን አልወሰዱበትም። ደስታ ደስ የጌታ ደስታ፣ ና ወደ ደስታ ግባ። ዮሐንስ እንደዛ ነው የሆነው። Okay፣ ስለዚህ ይህን ማየውን የሚሰጥህን መልእክት በሙሉ ለሰባቱ አብያተ ክርስቲያናት፣ ለኤፌሶን፣ ለሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ ወዳሉት ላክ አለኝ። በቃ ይሄ የምሰጥህን አሁን ማሳይህን ይህን አስቸኳይ የሆነውን መልእክት ወደ እነዚህ ወደ ሰባቱ አብያተ ክርስቲያናት ላክ። ከእነሱ በኋላ ደግሞ ሰው ኮፒ እያደረገ እየገለበጠ እስከ መሰረተ ክርስቶስ ቤተል ዓለም ቤተል የዓለም ብርሃን አጥቢያ ድረስ እንዲደርስ ማለት ነው። አልደረሰም? ይገርመኛል የእግዚአብሔር ቃል እንዴት ባለፈው የእናንተ ወጣቶች ያዘጋጁትን ኤግዚቢሽን ሁለት ጊዜ ነው ያየሁትና እንዴት የእግዚአብሔር ቃል በቃ እንዴት እየተጓዘ የት እንደደረሰ ይገርመኛል። ሃሌሉያ! የ divine providence አለ። አያችሁ፣ የመለኮት ጥበቃ አለ። ይኸው ደረሰ። ይህ መጽሐፍ እጃችን ላይ ነው ያለው። አሁን የመጀመሪያው መገለጥ፣ የመጀመሪያው ዋና ጭብጥ፣ የመጀመሪያው በቃ ዋና የእግዚአብሔር የዮሐንስ ራእይ የመጀመሪያው ምግብ፣ የመጀመሪያው ልዩ ነገር ከቁጥር 12 ጀምሮ፣ ዮሐንስ ራእይ ምዕራፍ 1 ከቁጥር 12 ጀምሮ በተለይም እስከ 16፣ ከ12 እስከ 16 ያለው፣ የሚናገረኝንም ድምፅ ለማየት ዘወር አልኩ። ሲጀመር እዚህ ጋር አንድ ስህተት አለ። ድምፅ ይታያል እንዴ? እንዲህ ነው መባል ያለበት አይደል? የሚናገረኝንም ድምፅ ለመስማት ዞር አልኩ ነበር የሚባለው። አሁን እዚች ጋር አንድ በቃ በጣም ደስ የምትል ምሳሌ ተገኘች። ይሄ የምን አይነት የአጻጻፍ ዘዴ ነው? አቡቀለምሲስ የሚባል ባለፈው የነገርኳችሁ ይሄ ነው። አቡቀለምሲስ ማለት ያልተለመደ እንግዳ የሆነ አገላለጽ ነው። በቃ አያችሁ፣ this is an apocalyptic expression፣ apocalyptic የሆነ አገላለጽ ነው። ለየት ያለ image፣ thought provoking ነው። ምን የሚያስብል እንዴ ምንድን ነው ተፈጠረው እንትን የሚል ነው። Intrigue የሚያደርግ የሚነካ ጽሁፍ ነው። ስለዚህ እንደዚህ አይነት ነገሮችን ብዙ እናገኛለን። አሳያችኋለሁ። መጽሐፉ እንደዚህ አይነት ነገሮች የተሞሉ ነገር፣ ለምሳሌ የታረደ በግ ሆኖ ተዝለፍልፎ ወድቆ ተኝቶ አየሁት ነው የሚል። ምንድን ነው የሚለው? ቆሞ፣ እንደ ታረደ በግ ሆኖ ቆሞ አየሁት። በጉ ከታረደ እንዴት ይቆማል? This ይሄ ነው የአቡቀለምሲስ አጻጻፍ ሚስጥራዊ ዘዴዎች ናት። እዚህ ውስጥ ረቂቅ የሆነ መልእክት ስላለ ስለዚህ ይህንን ድምፅ ለማየት ዞር አልኩ። በማይበት ጊዜ ሰባት የወርቅ መቅረዞችን አየሁ። ሃሌሉያ። በመቅረዞቹ መካከል፣ እነዚህ ሰባት የወርቅ መቅረዞች ምን እንደሆኑ መጀመሪያ ልንገራችሁ፣ በጣም ብዙ ጊዜ ስለሌለን የመጨረሻዋን ቁጥር እናንብባት። ራእይ ምዕራፍ 1 ቁጥር 20 እና የመጨረሻዋ sentence፣ ሰባቱ መቅረዞች ሰባቱ ምን ናቸው? አብያተ ክርስቲያናት ናቸው። ስለዚህ ቤተ ክርስቲያንን በምን መስሏታል? በወርቅ መቅረዝ። ሰባቱ መቅረዞች ሰባቱ አብያተ ክርስቲያን፣ ቤተ ክርስቲያን የወርቅ መቅረዝ ናት። ቤተ ክርስቲያን በዮሐንስ ራእይ መጽሐፍ ብቻ፣ 65ቱ መጽሐፍ ላይ አታገኙ። በዮሐንስ ራእይ መጽሐፍ ብቻ የተሰጣት አንድ ልዩ የሆነ unique የሆነ image የወርቅ መቅረዝ የሚል ነው። እና ድምፁን ለማየት ዘወር ስል ሰባት የወርቅ መቅረዞች አየሁ። ሰባቱ አብያተ ክርስቲያናት። Okay። ከዛስ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። ሃሌሉያ። የዛሬው የትምህርታችን ርዕስ የኢየሱስ ክርስቶስ በቤተ ክርስቲያን መካከል በክብር መገኘት ማለት ነው። የኢየሱስ ክርስቶስ በቤተ ክርስቲያን መካከል በክብር መገኘት፣ በክብር አለ። በቤተ ክርስቲያን መካከል ኢየሱስ በክብር አለ፣ በክብር ይገኛል። በመካከላችን አለ፣ በመካከላችን አለ። እንደዚህ ነው የሚለው፣ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እዚህ ጋር ትንሽ ደግሞ የሚያዳብረው ራእይ ምዕራፍ 2 ቁጥር 1 ላይ ነው። ራእይ ምዕራፍ 2 ትንሽ ያስተካክለዋል። ራእይ ምዕራፍ 2 እንደው አለፍ ብዬ ላሳያችሁ። በቀኝ እጁ ሰባቱን ከዋክብት፣ በሰባቱም የወርቅ መቅረዞች መካከል የሚሄደውን አያችሁ። ትንሽ አሁን ግልጽ አይደለም። በመቅረዞቹ መካከል walk ያደርጋል። ሃሌሉያ። በአብያተ ክርስቲያናት መካከል ኢየሱስ walk ያደርጋል። በቤተ ክርስቲያን መካከል ኢየሱስ አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። በማራኪ ስብዕናው ከሙታን የተነሳው፣ ያለውና የነበረው፣ ፊተኛውና ኋለኛው፣ የመጀመሪያውና መጨረሻው፣ አልፋና ኦሜጋ የሆነው ኢየሱስ በቤተ ክርስቲያን መካከል አለ። ቤተ ክርስቲያን የኢየሱስ ናት። ኢየሱስ ቤተ ክርስቲያንን supervise ያደርጋል፣ ይጎበኛታል፣ ያያታል፣ አብሯት ነው። ሃሌሉያ። Check ያደርገናል። ዳንኤል ምዕራፍ 7፣ ዳንኤል ምዕራፍ 10፣ ሕዝቅኤል ምዕራፍ 1 እንደዚህ አይነት ሀሳቦች አሉ። በመቅረዞቹ መካከል ኢየሱስ አለ። በክብር በቤተ ክርስቲያን መካከል ኢየሱስ በክብር አለ። ይሄ ነው የዛሬ መልእክቴ ዋና ሀሳብ ይሄ ነው። ዮሐንስ ራእይ ምዕራፍ 1 የሚያወራው ስለዚህ ነው። በእርግጥ ይሄ ነገር ፕሮጀክት ይሆናል ወደ ምዕራፍ 2፣ ወደ ምዕራፍ 3፣ ወደ ምዕራፍ 21 እና 22 ይሄዳል። ሌላ ጊዜ አሳያችኋለሁ። ዋነኛ ነገር ነው። ቤተ ክርስቲያን የኢየሱስ ክርስቶስ ናት። ሲጀመር ቤተ ክርስቲያን supervise ያደርጋል። ቅዱሳንን check ያደርጋል። አብያተ ክርስቲያናትን check ያደርጋል። ያያቸዋል፣ ይፈቅዳቸዋል፣ ይጎበኛቸዋል። እና ዝም ብሎ አሁን ምዕራፍ 2 ቁጥር 1 እንዳነበብኩላችሁ walk ያደርጋል፣ ይመላለሳል። ግን ዝም ብሎ አይደለም። ልንገራችሁ ምን እንደሚያደርግ። ይሄ ሀሳብ፣ ይሄ አገላለጽ somehow ካህናዊ አገላለጽ ነው። እንደ ካህን ሊያገለግላት ነው።
ሃሌሉያ። እና ልብሶቹን ወረድ ብላችሁ በምታነቡበት ጊዜ የካህን የክህነት ልብስ ሁሉ ለብሷል። እንደዚህ ይላል፣ እርሱም እስከ እግሩ ድረስ ልብስ የለበሰው ልብስ፣ ደረቱ በወርቅ መታጠቂያ የታጠቀ፣ ራሱና የራሱ ጠጉር አያችሁ ለብሷል። የክህነት ልብስ ለብሷል። ሊያገለግለን ነው። ሃሌሉያ። ቤተ ክርስቲያን የሚያገለግለው ኢየሱስ ነው። ቤተ ክርስቲያን የሚጎበኘው ኢየሱስ ነው። ሃሌሉያ። በመቅረዞቹ መካከል እንደሚያገለግል ካህን፣ እንደሚያገለግል ካህን በቤተ ክርስቲያን መካከል በመመላለስ አንደኛ በቅድሚያ የቤተ ክርስቲያን ራስ መሆኑን ያሳያል። ከዛ በጣም ደስ የሚለኝ ነገር ልንገራችሁ። ሃሌሉያ። 10 11 ደቂቃ ስላለን ደስ ብሎኛል። አሁን 2 ደቂቃ 3 ደቂቃ ቢሆን በጣም አዝን ነበር። በጣም ወሳኝ ነገር ነው የምነግራችሁ። አሁን በመቅረዞቹ መካከል ኢየሱስ ሲመላለስ የሚያደርገውን ነገር ልንገራችሁ። የሚጤሰውን ይተረኩሳል። ሃሌሉያ። በቃ አሁን ስለዚህ በድካም ውስጥ፣ በችግር ውስጥ፣ በአመድ ውስጥ፣ በስንፍና ውስጥ፣ የጸሎት ፍላጎት በማጣት፣ የቃሉ ጣዕም በጭንቀት ውስጥ ያላችሁ ዛሬ እዚህ የመጣችሁ እንኳን ደስ ያላችሁ። ሃሌሉያ። የኢየሱስ ክርስቶስ ይህ ልዩ አገልግሎት በቤተ ክርስቲያን ውስጥ አለ። እንደዚህ ይላል፣ የሚጤሰውን ይተረኩሳል። ካህኑ የሚያደርገው ማደሪያው ድንኳን ውስጥ ይገባል። ደብተራ ኦሪት ውስጥ ይገባል። ይገባና የማደሪያው ድንኳን ውስጥ check ያደርጋል። የመቅረዙን መብራቶች check ያደርጋል። ዘይት ያለቀበትን ሃሌሉያ ዘይት ይሞላል። ኢየሱስ በቤተ ክርስቲያን መካከል በመቅረዞቹ መካከል ሲመላለስ ዝም ብሎ ይሄማ ደክሟል፣ ይሄ ይሻላል፣ እቺ ደህና ናት አይደለም፣ አይደለም። የሚጤሰውን ይተረኩሳል፣ አመዱን ያራግፋል፣ አመዱን ያራግፋል፣ ዘይት ይሞላል። ሃሌሉያ። ደካማውን አሮጌውን ክር ያስወግዳል፣ በአዲስ ይተካል፣ ያርማል፣ ያበረታታል፣ ያስጠነቅቃል፣ ያግዛል፣ ጸጋን ይሰጣል፣ ዘይትን ይሞላል፣ ያነቃል፣ የወደቀውን ያነሳዋል፣ የተፍገመገመውን ይደግፈዋል፣ የሳተውን ይመልሰዋል፣ shepherd ያደርገዋል፣ እንደ ካህን ያገለግለዋል። ኢየሱስ በቤተ ክርስቲያን መካከል busy ነው። ሃሌሉያ። ክብር ለኢየሱስ ይሁን። ተስፋ አለን። ዛሬም ተስፋ አለን። ለምን? በመቅረዞቹ መካከል የሚሄድ ኢየሱስ ስላለ። ስለዚህ ስትጸልዩ እንዲህ በሉ፣ ኢየሱስ ሆይ በመቅረዞቹ መካከል ስለምትመላለስ አመሰግናለሁ። በቤተ ክርስቲያን መካከል ስለምትመላለስ አመሰግናለሁ። ተስፋ አለኝ ማለት ነው። ትርኳሽ ብሆንም አንተ አለህልኝ። አመድ ቢሞላኝም ታራግፍልኛለህ። ቢደክመኝም አንተ ኃይልን ትሰጠኛለህ። ዘይቴ፣ ኃይሌ፣ ሞራሌ፣ አቅሜ። በጣም እኮ ፈተና እኮ ነው ክርስትና፣ ፈተና እኮ ነው አገልግሎት። በጣም እኮ በጣም ከባድ ከባድ ህይወት እኮ ነው የምንኖረው። ጌታ ባይረዳ፣ ኢየሱስ በመቅረዞች መካከል ባይመላለስ ይሄ ሁሉ ሰው እኮ church አይመጣም። በጣም እኮ ፈተናው ብዙ፣ tasteless ነው የምንሆነው። ግን ተስፋ አለን። ክብር ለኢየሱስ ይሁን። ቤተ ክርስቲያን በኢየሱስ ክርስቶስ ሉዓላዊ ቁጥጥር ውስጥ ነው ያለችው። የአይኑ ብሌን ናት። ጴጥሮስ የሚገርም ነገር ተናግረሃል። ድንቅ ነገር ነው የተናገርከው። አውቀኸኛል፣ አይተኸኛል። ይሄማ የደምና የስጋ ነገር አይደለም፣ እግዚአብሔር ነው የገለጠ። በዚህ አለት ላይ ቤተ ክርስቲያን ይሰራሉ። በዚህ መገለጥ ላይ my church፣ ኢየሱስ ማቴዎስ ምዕራፍ 18 ቁጥር 16 ላይ my church አላት። ሃሌሉያ። ቤተ ክርስቲያን። ጳውሎስን ደግሞ ሁለቱን ታላላቅ ሐዋርያቶችን የምነግራችሁ፣ ጴጥሮስ እንደዛ ብሎታል ማቴዎስ። ጳውሎስ ደግሞ ሐዋርያ ሥራ ምዕራፍ 9 ቁጥር 4 ላይ በደማስቆስ መንገድ ከአይሁድ ሸንጎ አስጽፎ ግማሹን ሊያስር ግማሹን ሊያስገድል ፍቃድ ይዞ ቸል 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 ሲል የተነሳው ኢየሱስ፣ ሕያው ነኝ ያለው ኢየሱስ፣ ሞቼ ነበርኩ ግን አሁን ሕያው ነኝ። ሃሌሉያ። ተገለጠለትና ጳውሎስ፣ ሳውል ሳውል፣ አቤት፣ እኔ ኢየሱስ እባላለሁ፣ እዚህ ብዙ ትምህርት አስተምሬያለሁ፣ በትንቢት የተነገረልኝ መሲሁ ነኝ እና ደግሞ ተነስቻለሁ፣ ሞቼ ነበር፣ የምመጣውም እኔ ነኝ። አይደለም። ይህን ታላቅ ሐዋርያ የአዲስ ኪዳንን ግማሽ ሊጽፍ ነው። የዓለምን ግማሽ በሉት ወንጌል ሊሰብክ ነው። አሁን እኔ ኢየሱስ ያንን ኃላፊነት ቢሰጠኝ እስኪ ይህን ሐዋርያ ወንጌል መስክርለት እረዳሃለሁ ቢለኝ ከየት እንደምጀምርልህ አላቅም ነው የምለው አይደለ? ገና ሳገኘው። ምክንያቱም ፊት ለፊቱ ላይ ያለውን ነገር ስታዩት ግራም። ከዛ ምን ይለዋል? ለምን ታሳድደኛለህ? Excuse me፣ ማንን ነው እያሳደድኩ ያለሁት? ማንን ነው ማሳድደው? ያየዋሉ ይመስለኛል አንዳንድ ጊዜ ስማቸው የሚያነቡ ክርስቲያኖች ናቸው። እዚህ ጋር ያለው ደግሞ በታላቅ ብርሃን፣ በታላቅ መገለጥ፣ በታላቅ ክብር፣ በትንሣኤው ኃይል ለምን ታሳድደኛለህ? ስለምን ታሳድደኛለህ? ስለምን ታሳድዳቸዋለህ? ይገባኛል። እንዲሁ ማነህ የሚለው ሌላ ነገር፣ ጌታ ሆይ አንተ ማነህ? እሺ it's okay። ስለምን ታሳድዳቸዋለህ? ግልጽ ነው። ስለምን ታሳድዳቸዋለህ? ግልጽ ነው ለጳውሎስ። በሚገርም ሁኔታ ግን ምን ቢለው ጥሩ ነው? ስለምን? ሃሌሉያ! ቤተ ክርስቲያን የክርስቶስ ፍቅር የክርስቶስ ናት፣ ፍቅሩ ናት፣ ልቡ ውስጥ ናት። አይተዋትም፣ አይጥላትም፣ አይጥለንም። በመካከላችን አለ። ከዛ ጳውሎስ ይሄ ነገር በራለት። ጳውሎስ እኮ ኢየሱስ፣ አሁን እኛ ኢየሱስ በቃ ጳውሎስ መጀመሪያ እኮ የበራችለት church ናት። ኧረ በስመ አብ። ከዛ ምን አላት ቤተ ክርስቲያን? የክርስቶስ አካል። መጽሐፍ ቅዱስ ውስጥ የክርስቶስ አካል ያላት ብቸኛው ሰው ጳውሎስ ነው። ዮሐንስ አይደለም፣ ጴጥሮስ አይደለም፣ ማንም አይደለም። እቺማ ማናት አለ? የክርስቶስ አካል ናት። እሱ ራስ ነው፣ እሷ ደግሞ አካል። ሊነጣጠሉ በጣም ይወዳታል። ራሱን ሰጥቷታል፣ ደሙን አፍስሶላታል። ጸጋን ሁሉ፣ አቅርቦትን ሁሉ፣ ቃሉን ሁሉ፣ መገለጡን ሁሉ፣ ስጦታዎችን ሁሉ፣ አገልጋዮችን ሁሉ ለቤተ ክርስቲያን አፍስሶላታል። ደግሞ ሩቅ ሆኖ እንደ ግድግዳ ሰዓት ሞልቷት እየታዘባት ሳይሆን በመካከሏ walk ያደርጋል፣ ያያታል፣ check ያደርጋታል በየጊዜው። ክብር ለኢየሱስ ይሁን። ይህንን ነው ይህ ራእይ የሚናገረው። አንድ ጓደኛዬ ግን እንደዚህ ይላል፣ በዚህ ዘመን ቤተ ክርስቲያን ባለቤት እንደሌላት ተጠልፋለች ይላል። Hijack ተደርጋለች። ዛሬ አንዳንድ ፓስተሮች፣ ዛሬ አንዳንድ ነቢያት፣ ዛሬ አንዳንድ ጉልበተኞች፣ ደረጀ ከበደ ወንጌል ተጧሪዎች የሚላቸው በስማቸው በስማቸው እንደ ቤት፣ እንደ መኪና፣ እንደ ሊብሬ በስማቸው ባለቤት የሚወዳት እንደሌለ፣ የሞተላት እንደሌለ፣ የሚፈልጋት እንደሌለ፣ ራሱን የሰጣት እንደሌለ፣ አሁንም በመካከሏ walk ሊያረጋት የሚፈልጋት ፍቅሩ እንዳልሆነች ዛሬ ደፋሮች ቤተ ክርስቲያን hijack አድርገው ጠልፈዋታል። ጌታ ይሰውረን እና ብዙ ትርምስ እናያለን፣ ብዙ ችግር እናያለን። ቅዱሳን ይሰቃያሉ፣ ይንገላታሉ። ወንድሞቻችን እህቶቻችን በብዙ አጭበርባሪዎች። ዛሬ እናንተ በሰላም decent በሆነ ስርዓት ባለው ሕግ ባለው ውል ባለው ነገር መውጣት መግባታችሁን አትዩ። ለመናገር የሚቀፍ ነገር ብዙ ነገር እናያለን፣ እንሰማለን። ከዛ ደግሞ ጌታን ስናስብ፣ ባለቤቷን ስናስብ፣ ውዷን ስናስብ፣ ኢየሱስን ስናስብ እንጸልያለን። አያችሁ፣ እናስባለን። ጌታ ሆይ እርዳን፣ ጌታ ሆይ ወንድሞቻችን እህቶቻችን ድረስላቸው፣ ጌታ ሆይ ለአገልጋዮች ልቦና ስጣቸው፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ እንላለን። ኢየሱስ ድንቅ ነው። ራሱን የራሱ ጠጉር እንደ ነጭ በግ ጠጉር በጥበብ የተሞላ፣ በኃይል የተሞላ፣ በእውቀት የተሞላ፣ እግሮቹ በእቶን የነጠረ የጋለ ናስ፣ አካሄዱ ንጹሕ መሆኑን የሚያሳይ፣ እግሮቹ እንደ ጋለ ናስ ነው። በእሳት የነጠረ ነው። ተፈትኖ ያለፈ ነው። አላጭበረበረም ኢየሱስ፣ አላምታታም ኢየሱስ፣ አልሸቃቀጠም ኢየሱስ። በእውነት ነው የተራመደው፣ በፍትህ ነው የሄደው። ይህ ነው የኛ ሞዴል። ሃሌሉያ! ይህ ነው የኛ ጌታ። የጋለ ናስ፣ ድምፁ እንደ ብዙዎች ድምፅ፣ በቀኝ እጁ ሰባት ከዋክብት ቤተ ክርስቲያን ይዟል። በአፉ በሁለት ወገን የተሳለ ስለታም ሰይፍ ያለው፣ ኃይል ያለው፣ ስልጣን ያለው፣ እውቀት ያለው፣ የሸመገለ፣ በጥበብ የተሞላ፣ በእውቀት የተሞላ፣ በማስተዋል የተሞላ፣ በመገለጥ የተሞላ፣ የሚናገረው ያለው፣ የሚያበላው የሚያጠጣው ያለው። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ድል ነሺ የሆነ አሸናፊ ኢየሱስ፣ በትንሣኤው ኃይል የተነሳ የሞትና የሲኦል መክፈቻ በእጁ ያለው፣ ቁልፉ በእጁ ያለው፣ ስልጣኑ በእጁ ያለው፣ የአጽናፈ ዓለሙ ገዢ። ሃሌሉያ! አትፍራ አለኝ። ቅድም ሲነበብ ነበር።
እጁን በላዬ ላይ ጭኖ እንዲህ አለ፣ አትፍራ፣ የመጀመሪያው የመጨረሻው እኔ ነኝ፣ ሕያው ነኝ። ሞቼ ነበር፣ እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ ሕያው ነኝ። Living God በመካከላችን አለ። ክብር ለኢየሱስ ይሁን። አጽናፈ ዓለሙን የሚገዛ፣ በሞትና በሕይወት ላይ ስልጣን ያለው፣ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ባለቤት፣ የኛ የፍጻሜያችን ተስፋ፣ ንጹሕ የሆነ፣ ክቡር የሆነ፣ በመገኘቱ የሚያጽናናን፣ በሱ እጅ ተይዘናል። ክብር ለኢየሱስ ይሁን። የኢየሱስ ክርስቶስ በቤተ ክርስቲያን መካከል በክብር መመላለስ። ክብር ለኢየሱስ ይሁን። ጌታ ይርዳን። እስኪ በዚህ መንፈስ ትንሽ እንጸልይ። አንድ 3 ደቂቃ አለን። ሃሌሉያ። ድምፃችሁን አውጣችሁ ጸልዩ፣ አመስግኑት፣ ኢየሱስን እዩት። እስኪ ገና እየጀመርን ነው። ገና የሚደንቅ ራእይ። ሃሌሉያ። ገና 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 ክብር። ሃሌሉያ። ጌታ ያሳየናል። ገና ኢየሱስን እናየዋለን። ገና በልዩ ሞገስ እናየዋለን። በልዩ ክብሩ እናየዋለን። ክብር ለኢየሱስ ይሁን። አንደበታችሁን ከፍታችሁ 3 4 ደቂቃ ነው የምንጸልየው። ጌታ ኢየሱስ ወድሃለሁ። ጌታ ኢየሱስ አመሰግንሃለሁ። አንተ ድንቅ ነህ። አንተ ልዩ ነህ። ኢየሱስ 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 በመቅረዞቹ መካከል የሚመላለስ፣ እግሮቹ በእሳት እንደ ናስ የጋሉ፣ የነጠሩ የነጠሩ፣ ፍጹም ነጭ የሆነ፣ ሃሌሉያ፣ በጥበብ በእውቀት የተሞላ ኢየሱስ አመድን የሚያራግፍ በኢየሱስ ክርስቶስ ስም። ሃሌሉያ ሃሌሉያ ጸልዩ ጸልዩ ጸልዩ። ክብር ለኢየሱስ ይሁን። የጌታ መንፈስ፣ የጌታ መንፈስ፣ መንፈስ ቅዱስ ዘይቱ ዘይቱ፣ ሃሌሉያ፣ እንዲሞላ፣ ወንድሞች እህቶች እንዲሞሉ፣ እናቶች አባቶች እንዲሞሉ፣ ዛሬ በዚህ ጉባኤ ያለን እያንዳንዳችን እንድትሞላን የጌታ መንፈስ። አመዳችን የተራገፈ ይሁን በኢየሱስ ክርስቶስ ስም። አመዳችን የተራገፈ ይሁን። እግዚአብሔር ሆይ ትርኳሹን ትርኳሹን ክራችንን እንድትቀይርልን፣ ዘይትን እንድትሞላልን፣ እንደገና taste ኣችን እንድትቀይረው፣ እንደገና እንድታነቃቃን፣ እንደገና ወደ አንተ እንድታስጠጋን፣ እንድትስበን፣ ውበትህን ማራኪ የሆነውን የአንተን ስብዕና ኢየሱስ፣ ለቤተ ክርስቲያን ያለህን ፍቅር፣ ለቤተ ክርስቲያን ያለህን ውዴታ ማየት እንድንችል፣ እኛ ቅዱሳን እርስ በርስ እንዲህ እንድንተያይ፣ እንድንዋደድ ጌታ ሆይ እንለምንሃለን። ጌታ እናመሰግንሃለን። ክብር ክብር ለአንተ ይሁን። ሃሌሉያ።
ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ስሙ ይባረክ። አለ የቤቱ ባለቤት፣ በመቅረዞቹ መካከል የሚመላለስ፣ የወደቀን የሚያቀና፣ ውበት ያጣውን ወደ ውበት የሚመልስ፣ እንዴት የምንለው ነገር ሊያስተካክል የሚነሳ፣ ሲነሳ ከልካይ የሌለው፣ የሚከሰራውን የሚከለክል የሚያግደው የሌለ፣ ብቻውን ጌታ የሆነ፣ ሞትን ድል አድርጎ የተነሳ ሕያው የሆነው የኛ ጌታ እሱ ሕያው ነው። ሃሌሉያ! ሕይወትን ሊሰጠን የሚችል፣ ነገራችንን ውበት ሊያደርግ የሚችል ኢየሱስ አለ። እሰይ! ጌታ ይባረክ። እግዚአብሔር ሆይ እናመሰግንሃለን፣ ከፍ እናረግሃለን። በመካከላችን ስላለ ስምህ ይባረክ። ዛሬ ደግሞ አንድ ውበት ስላሳየን እናመሰግንሃለን። አንተ በመቅረዞቹ መካከል የምትመላለስ፣ የምትንቀሳቀስ፣ ግድ የሚልህ፣ ስለ ቤትህ ግድ የሚልህ፣ አቤቱ እግዚአብሔር ሆይ የቤት ጉዳይ ያንተ ጉዳይ የሆነ፣ አቤቱ የዘላለም አምላክ እግዚአብሔር ሆይ ልባችን ወድቆ ቢሆን ብድግ ልታረገን፣ ነገራችን ደብዝዞ ቢሆን ውበት ልትሰጠው ያንተ ሕያው የሆንክ ጌታ ስላለ ስምህ ይባረክ። ከእኛ ጋር ስላለ ስምህ ይባረክ። ልትሰራ ስላለ ስምህ ይባረክ። ልታበጅ ስላለ ስምህ ይባረክ። ይልቁኑ በዚህ በመጨረሻ ዘመን፣ ይልቁ ነገሮች ሁሉ ከፍ ባሉበት ዘመን፣ ይልቁኑ አንተን የሚጋርዱ ነገሮች በተነሱበት ዘመን እግዚአብሔር ልጅ ኢየሱስ በኃይል ክንድ ይነሳ። በኃይል ያንተ ክብር ይመላለስ። በኃይል ያንተ ውበት ይታይ። በኢየሱስም እንደገና እግዚአብሔር ሆይ ይሄ በመቅረዞች መካከል የናሱ የእግዚአብሔር የጋሉ እንደ ጋል እንደ ብረት እግዚአብሔር ሆይ ያ እግሮች ይንቀሳቀሱ፣ ያ ውበት ይመላለስ።
እግዚአብሔር አምላካችን ሆይ፣ ድንቅ የሆነው ያንተ ሐሳብ በመካከላችን ስለመጣ እናመሰግንሃለን። በዚህ የቃል እውነት ነገራችን ይታደስ። ዛሬ አዝና የመጣች፣ ተስፋ የቆረጠች፣ እግዚአብሔር ነገሮቿ ላይ ማን ይደርስልኛል ያለች ነፍስ ብትኖር፣ በሁኔታ በግራና በቀኝ በፊትና በኋላ በገጠማት ነገር ውስጣቸው የደከሙ ባሪያዎች ዛሬ በዚህ ክብር ይነሳሱ። ነገራቸው ታድሶ ያገኝ፣ ነገራቸው ውበት ያገኝ። ምክንያቱም መቅረዞቹ መካከል የሚመላለስ የነገስታት ንጉሥ ስላለ በጌታ በኢየሱስ ስም እግዚአብሔር ሆይ ዛሬ መነሳት ይሁንላቸው። ዛሬ ነገራቸው ትንሣኤ ያግኝ። ዛሬ ነገራቸው እንደገና ይንቀሳቀስ። እንደገና ለመሄድ ኃይል ያግኙ፣ ለመቆም ኃይል ያግኙ፣ ለመራመድ ኃይል ያግኙ። እግዚአብሔር ነገራቸው እንደገና ውበት ያግኝ። የደረቁ አጥንቶች መገጣጠም ይሁንላቸው፣ ጅማት ይግባባቸው፣ መንፈስ ያገኛቸው፣ ኃይል ሕይወት ይሁንላቸው። የሰማነው ቃል ነገራችንን ይቀስቅስ፣ ውበትን ስጠን። እግዚአብሔር ሆይ በመካከላችን ስለነበርክ እናመሰግንሃለን፣ ከፍ እናረግሃለን። ቅዱሱ መንፈስ በመካከላችን እንደወደደ እየሰራ ስላለህ እንባርክሃለን። በእኛና በአንተ ፊት ቆሞ ያገለገለ ባሪያ ዘመኑ ይባረክ። ከዚህ በበለጠ ያንተ ድምፅ በሱ ህይወት ውስጥ በግልጥ በሆነ በመረዳት ህይወት ውስጥ ይገለጥ። እግዚአብሔር ለብዙዎች እግዚአብሔር ይህንን ያንተን ሐሳብ በመግለጥ እግዚአብሔር እንድትባርከው ነው እጸልያለሁ። እሱና ቤቱ ትውልዱ የተጠበቀ ይሁን። የእሱ የሆነው ነገሮች ስራዎች ሁሉ ክንውን ይብዛለት። እግዚአብሔር የተቆጣ የሚበሳጭ በዚህ ጉዳይ ላይ ደግሞ ቆመ ብሎ ነገሩን ሊመታ የሚፈልግ ቀስቱ የተሰበረ ይሁን። አቤቱ የባሪያን ነገር ሊያደበዝዝ የሚፈልግ እሱ ያለውን ህልሙን፣ ራእዩን፣ እግዚአብሔር ስራውን፣ ነገሩን፣ ቢዝነሱን፣ ቤቱን፣ ትዳሩን የሚቋቋም ቀስቱ የተሰበረ ይሁን። እግዚአብሔር በባሪያ ፊት እንድትወጣ ነገሩን ውበቱ እንድትጨምርለት ኃይልና ጉልበት እንድትሆነው በኢየሱስ ስም ጸለይን። ከዚህ ስንወጣ ከፊታችን ቅደም፣ እያንዳንዳችንን አግኘን፣ ከፍ እናረግሃለን። በክርስቶስ ኢየሱስ ጌታ ስም አሜን። ጌታ ኢየሱስ ይባርካችሁ። በሰላም መሄድ እንችላለን። ተባረኩ።